እዚህ ስመጣ ብዙ ነገር አቅጄ ነው የመጣሁት። ብዙ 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 ነገር አቅጄ አስቤ እንደዚህ ያደርጋለሁ፣ እንዲፈጥራለሁ፣ ይሄን አሳካለሁ ምናምን። ኧረ እኔ ደፋር ነኝ እንዴ! መኪና ሁሉ ገዛለሁ ብያለሁ እኮ፣ ቤት ሁሉ ገዛለሁ። እንደኔ ደፋር የለም። Wow፣ መኪና ገዛለሁ፣ ቤት ገዛለሁ ብዬ ነው የመጣሁት። መኪናውን አሳካሁት፣ እግዚአብሔር ይመስገን። ምን በሉኝ፣ ልጄ በቀደም ለታ ማሚዬ ለምንድን ነው መኪና ማትገዢልኝ፣ መኪና ግዢልኝ ሲለኝ መኪና ገዝቼ ስጥታው ይሄ የሚነዳው ያው ነው፣ መኪና መኪና ነው ስሙ። ይሄ መኪና ነው፣ ትልቁ መኪና ነው፣ ትንሹ መኪና ነው። አሳካው። አዎ፣ መኪናውን ለልጄ ገዝቼ ሰጥቼዋለሁ። እንዲህ የሚነዳው ገብቷችኋል። አዎ፣ መኪናው ተሳክቷል። ሌላው ደሞዝ በደረሰ ቁጥር የማስበው ነገር አለ። አሁን በአሁኑ ወር እንደዚህ አደርጋለሁ እላለሁ። የአሁኑን ወር ደሞዝ እንደዚህ አደርጋለሁ። ደሞዙ ሲደርስ ምን እንደሚፈጠር አላውቅም። ደሞዙ በራሱ mood ነው የሚንቀሳቀሰው፣ በራሱ ዓለም ነው የሚንቀሳቀሰው ደሞዙ። እንዴ ሹሃዳ! እኔ እኮ በቃ ልክ አሁን በአሁኑ ደሞዜ ይሄን አደርጋለሁ፣ ይሄን እፈጥራለሁ ብዬ ነው ማቀደው። በራሱ ዓለም ነው የሚንቀሳቀሰው፣ በራሱ። እንዴ እኛም እኔ የማስበው ሌላ፣ የሚፈጠረው ሌላ። አዎ፣ እውነቴን እኮ ነው። ሁላችንም ብር የማንይዝበት ምክንያት እኮ ይሄ ነው። እኛ የምናስበው ሌላ ነው፣ የሚፈጠረው ሌላ ነገር ነው። አስበን የምንመጣው እዚህ ሌላ ነው። እኔ እኮ እናቴ ስንትና ስንት ነገር አስቤ እንደመጣው እንዲያደርጋለሁ፣ ወፍ የለም። ያው እንዳልኳችሁ መኪናውን አሳክቼዋለሁ ለልጄ፣ ሌላ ነገር የለም። እኔ የምለው ምንድን ነው ይሄ ጧ ጧ ጯ ቋ ጧ የሆነ ነገር? ይሄ መቼ ነው እኛ ያቀድነው ያሰብነው ነገር የሚሳካው? ሰው በሚሊየን በሚሊየን ነው በሚሊየን። ያ ሚሊየን ምንድን ነው? እኛ ጋር ችግር አለ እንዴ? ችግር አለ እንዴ?